ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም አሪፍ የጠቀመኝን ውፍረት ለመቀነስ፣ ስኳር፣ ደም ግፊት ለመቀነስ የሚጠቅመንን የዳቦ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። አሁን ወደ ቪዲዮ እንሄዳለን። የሚያስፈልጉኝን ነገሮች እዚህ ጋር አቅርቤያለሁ። ሁሉንም በዝርዝር description box ላይ አስቀምጥላችኋለሁ፣ ግን አሁን እየነገርኳችሁ አልፋለሁ። ሁለት large እንቁላል ተጠቅሜያለሁ። ይህንን በደንብ እመታዋለሁ። ትንሽ ከፍሪጅ አውጥቼ 30 ደቂቃ ያቆየሁት እንቁላል ነው። እንደዚህ በደንብ እመታዋለሁ። አንድ ኩባያ እንደምትመለከቱት አንድ ብርጭቆ almond milk ተጠቅሜያለሁ። እሱንም ከፍሪጅ ለ30 ደቂቃ አውጥቼ አቆይቼዋለሁ። Almond milk ከሌላችሁ soya milk መጠቀም ትችላላችሁ። Low carb፣ zero carb የሆነውን ማለት ነው። ከዛ እንደዚህ በደንብ እንቀላቅለዋለን። Zero carb ቅቤ ካላችሁ መጠቀም ትችላላችሁ። እሱንም እኔ ግን አልተጠቀምኩም ቅቤ። Carb ኡ በጣም low የሆነ ቅቤ መጠቀም ትችላላችሁ። ዋናው ግብአት almond flour ነው። ይሄ 300 ግራም almond flour ነው የተጠቀምኩት ይሄኛውን ዳቦ ለመስራት። ይሄ ደግሞ የ coconut flour ነው። ይሄኛውን ትንሽ ነው የምጠቀመው። እናንተ እንደምትፈልጉት መጠቀም ትችላላችሁ። ለዚህኛው ዳቦ ግን 3 ማንኪያ የኮኮናት ዱቄቱን ተጠቅሜያለሁ። 3 ማንኪያ። ይሄ አሪፍ ነው። በደንብ እንትን ያደርገዋል። ይሄ ስፖንጅ እንዲሆን ይጠቅመዋል። በጣም አሪፍ ነው። የኮኮናት ዱቄት ዳቦ ብቻ መስራት ይቻላል። ከ almond ጋር ሲቀላቀል ደግሞ በጣም አሪፍ ውጤት ይኖረዋል ማለት ነው። ለዛ ነው እንደዚህ በደንብ mix አደርገዋለሁ። ትንሽም ብትጨምሩበት በዛም ቢል ምንም ችግር የለውም። ግን ይሄ በቂው ነው። በተለያየ ጊዜ እየቀላቀልኩ ነው የምጠቀመው። ከዛም በመቀጠል አንድ የስኳር ማንኪያ፣ አንድ ትንሿን የስኳር ማንኪያ ማለት ነው። ይሄ የስኳር ማንኪያ ማለት ነው። አንድ የስኳር ማንኪያ baking powder እጠቀማለሁ። Baking powder በጣም አሪፍ ነው። ስፖንጅ እንዲሆን፣ ለስለስ ያለ እንዲሆን ያደርገዋል። Baking soda እጠቀማለሁ። እሱንም አንድ የስኳር ማንኪያ እጠቀማለሁ። በተፈጥሮ ኩፍም አይልም፣ እንደ ግሉተን ስለሌለው፣ gluten free ስለሆነ የሚሳሳብ ነገር ስለሌለው baking powder፣ baking soda ብናደርግበት ምንም ችግር የለም። ከዛ አንድ የስኳር ማንኪያ ደረቅ እርሾ ተጠቅሜያለሁ። በመቀጠል ውስጡን የምቀላቅለው አንድ የስኳር ማንኪያ chia seed ተጠቅሜያለሁ ማለት ነው። ከዛ እንደዚህ አድርጌ ሁሉንም ደረቅ ውህዶች እንደዚህ ቀላቅላቸዋለሁ። በደንብ እንደዚህ ቀላቅላቸዋለሁ። ከዛ ቅድም ቀላቅዬ ያስቀመጥኩትን almond milk ና እንቁላል በደንብ እንደዚህ አድርጌ ቀላቅለዋለሁ ማለት ነው። እንደምትመለከቱት ከዚህ በላይ መቅጠን የለበትም። በጣም ከወፈረባችሁ ውሃ መጠቀም ትችላላችሁ። እኔ ግን በልኩ ስላደረኩት አልወፈረም፣ አልቀጠነም። በዚህ መጠን ነው እንዲሆን የፈለኩት። እንደዚህ በደንብ ቀላቅለዋለሁ፣ አቦካዋለሁ ማለት ነው። እንደ ማንኛውም ዳቦ ማብካት ማለት ነው። እንደዚህ አድርጌ ወደ መጋገሪያ ገለብጠዋለሁ። በጣም ቀላል ነው። በጣም ቀላል ጤናማ። ይሄንን ምግብ ተመግባችሁ ስኳር በሽታ፣ ደም ግፊት፣ ውፍረት ለመቀነስ የምትፈልጉ ሰዎች ይሄንን ብትሞክሩት በጣም ለውጥ ታመጣላችሁ። ምንም አይነት ካሎሪ የለውም። ካሎሪ ዜሮ ነው። ዳቦ በብዛት እኔ የሚያጓጓኝ ዳቦ መብላት ነው። ግን ይሄኛውን ዳቦ እንደዚህ አድርጌ ነው የምጠቀመው። በጣም ለውጥ አምጥቻለሁ። በ life ኤ በጣም ለውጥ አምጥቻለሁ። ሁሉን ነገር ቀንሶልኛል። በጣም ስለተጠቀምኩበት እንድትጠቀሙበት ብዬ ነው ይዤላችሁ የመጣሁት። እንደምትመለከቱት ከላይ ደግሞ የፈለጋችሁትን seed ኦች መጠቀም ትችላላችሁ። ይሄ sunflower seed ነው። ተልባ መጠቀም ትችላላችሁ። ያላችሁን ከላዩ ላይ ነስነስ አድርጋችሁ መጠቀም ትችላላችሁ ማለት ነው። እኔ ያለኝን እየተጠቀምኩ ነው። ሰሊጥ አለኝ፣ chia seed፣ ይሄንን በደንብ ንስንስ አደርግበታለሁ ከላዩ ላይ። ሁሉንም እንደዚህ ነሰነስና ለ30 ደቂቃ oven ውስጥ አቆየዋለሁ ማለት ነው። 30 ደቂቃ ይበቃዋል፣ ትንሽ ኩፍ እንዲል ማለት ነው። ከዛም በኋላ በ180 oven ኤን እለኩስና ለ20 ደቂቃ ይበስላል ማለት ነው። እንደምትመለከቱት ከ20 ደቂቃ በኋላ እንደዚህ በሚያምር ሁኔታ በቃ በጣም real ዳቦ ያኛውን ዳቦ እንደሚመስል ሆኖ ወጥቶልኛል። በጣም ነው የሚያምረው። በጣም ደስ ይላል። Crispy ነው። በቃ በጣም ደስ ይላል። የመጀመሪያችሁ ከሆነ ሰዎች ይሄን taste ኡን ላትወዱ ትችላላችሁ፣ ግን እየለመዳችሁ ትመጣላችሁ። አሁን እኔ ቀዝቀዝ አላለም። ቀዝቀዝ ሲል ሲቆረስ በጣም በጣም ነው አሪፍ የሚሆነው እና ለመጀመሪያ ጊዜ ስትቀምሱት ላትወዱት ትችላላችሁ። ያው የዳቦ taste በጣም በጣም ደስ ይላል። ይሄኛው ግን አዲስ ስለሚሆንባችሁ ላትለምዱ ትችላላችሁ። ግን ቀስ በቀስ እየለመዳችሁ ትመጣላችሁ። ይህንን ደግሞ በምትወዱት ነገር መጠቀም፣ በእንቁላል፣ በ peanut butter፣ በ almond butter፣ በምትወዱት ነገር እየተጠቀማችሁት ስትመጡ እየወደዳችሁት ትመጣላችሁ ማለት ነው። እንደዚህ አሁን ትንሽ ስላልቀዘቀዘ ነው እየተፈረፈረ ያለው። ትንሽ ቀዝቀዝ ሲል በደንብ ነው የሚቆረሰው ማለት ነው። ውድ ተመልካቾቼ፣ እንደምታዩት በጣም የሚያምር፣ በጣም አሪፍ፣ በቃ እንደ እውነተኛ ዳቦ ግሉተን እንዳለው ነው ኩፍ ያለ ማለት ነው። በጣም አሪፍ ነው የሆነው። አያችሁት? ፍርፍር ያለ ነው የሆነው። በቃ normal ዳቦ ይመስላል። እና ይሄንን እንደዚህ ያደረጋችሁ በተለያየ ነገር እንደዚህ ብትመገቡት እና ደም ስኳራችሁን ብትለኩት 0 0 ነው የሚሆነው፣ ምንም አይጨምርም። እኔ አይቼ የተጠቀምኩበት ነው። በወለድኩ ጊዜ ከፍ ያሉ ነገሮችን በእንደዚህ አይነት ነገር ነው treat አድርጌ የቀየርኩት፣ ዳቦን carb ን በመቁረጥ ማለት ነው። ዳቦ ሲያምረኝ ይህንን እየበላሁ ነው ያስተካከልኩት። ውፍረት ለመቀነስም በጣም በጣም ነው የሚጠቅመው። ፓስታና ዳቦ ከመብላት ይሄኛውን ዳቦ እንደዚህ አድርጋችሁ የምትጠቀሙት አሪፍ ነው ላለው ውድ ተመልካቾቼ፣ በሌላ ቪዲዮ እስከምን